Hi ሰዎች፣ ይህ ከኢዛና ቴክዞን tutorial ነው። በዚህ tutorial ላይ የምናየው ስለ command prompt ይሆናል ማለት ነው። በ command prompt አማካኝነት እንዴት አድርገን ፋይሎቻችንን delete፣ rename፣ folder create እና አንዳንድ የተለያዩ ነገሮችን ተዛማጅ ነገሮችን ይሆናል ማለት ነው። ይህ tutorial ለጀማሪዎች የተዘጋጀ ነው። Okay እሺ፣ command prompt ን እንዴት አድርገን እንከፍታለን? በሁለት አይነት መክፈት እንችላለን። አንደኛው Window plus R ን በመጫን CMD ብለን enter ስንለው እንደዚህ ሆኖ ይከፈትልናል ማለት። ሁለተኛው Windows 7 ሲሆን እዚች ጋር በመምጣት start button ኗ ላይ click በማድረግ CMD ብለን መክፈት እንችላለን ማለት ነው። Command prompt በሁለት አይነት መንገድ እንጠቀማለን። አንደኛው internal command prompt እና external command prompt ይባላል። Internal command prompt የምንለው right click አድርገን በ run administrator የምንከፍተው internal command prompt ይባላል ማለት ነው። External command prompt የምንለው ደግሞ ዝም ብለን click አድርገን የምንከፍተው፣ like እንዲህ click አድርገን የምንከፍተው ይህ ምንድን ነው? External command prompt ይባላል ማለት ነው። ልዩነቱ ምንድን ነው? በ internal command prompt ማንኛውንም ነገር ማዘዝ እንችላለን ማለት ነው። Control ማድረግ እንችላለን። ይሄ external command prompt ደግሞ ትንሽ limited ነው ማለት ነው። እስቲ የመጀመሪያችንን ኮድ እንጽፋለን command prompt ላይ። እሺ፣ በመጀመሪያ ምንድነው የምናየው? እንዴት አድርገን text color ኡን እንቀይራለን የሚለውን ነገር እናያለን። እስቲ color ብለነው help ብንል ስለ color ያለውን ነገር እያንዳንዱ ነገር ያመጣልናል ማለት ነው። ምን አይነት color እንዳለ እዚች ጋር እንደምታዩት example ይሰጠናል ማለት ነው። እሺ፣ ለምሳሌ example እንጠቀም። Color FC ብንበለው እንደምታዩት background color ኡ white ሆነ፣ text color ኡ ደግሞ red ሆነ ማለት ነው። እሺ፣ እኛ እንቀይረው እስቲ ምን እናደርገው? እዚች ጋር የሚል ነገር አለ። ይሄ ላይ ምንድነው? Light green color A፣ አዎ ተቀየረልን። አሁን አሪፍ ሆኖልናል ማለት ነው። እስቲ አሁን ምንድነው የምናደርገው? እስቲ በዚህ በኪንግ user ውስጥ ያሉ folder ኦችን እንዴት አድርገን ነው directory ዎችን show የምናደርገው? እንዴት አድርገን ነው display የምናደርገው? Dir ን በመጻፍ፣ dir ማለት directory ማለት ነው። Dir ብለን enter ስንለው በኪንግ ውስጥ ያሉ ፋይሎችን display ያደርግልናል ማለት ነው። እንደምታዩት እኚህ ፋይሎች የትኞቹ ፋይሎች ናቸው? እዚህ ኮምፒውተር ውስጥ user ይኸውላችሁ ኪንግ ውስጥ ኪንግ የሚለው user ውስጥ ያሉ ፋይሎች እኚህን ይመስላሉ ማለት ነው። እዚህ ጋር አሉ። Command prompt አማካኝነት ያመጣ ነው። ኪንግ ውስጥ ያሉ ፋይሎቻችንን dir ነው ያደረግነው ማለት ነው። እስቲ እንዴት አድርገን ነው ወደዚህ desktop ላይ ወዳሉ ፋይሎች መምጣት የምንችለው? ሲዲን በመጠቀም ነው የምንመጣው ማለት ነው። ሲዲን በመጠቀም ወደምንፈልገው folder መግባት እንችላለን። ከምንፈልገው folder ውስጥ መውጣት እንችላለን ማለት ለምሳሌ desktop sorry desktop እንደምታዩት ወደ desktop መጣልን ማለት ነው። አሁን dir ስንለው desktop ላይ ያሉ ፋይሎችን እንዳለ ያመጣልናል ማለት ነው። 1100 የሚል ነገር አለ። 1100 text file ነው ማለት ነው። አመጣልን። እስቲ አሁን እንዴት አድርገን ወደ ነበርንበት directory or ወደ ኪንግ directory የምንመለሰው? ሲዲን በመጻፍ አሁንም ሁለት dot dot ጽፈን enter ስንለው ወደ ነበርንበት directory ይመለስልናል ማለት ነው። እንደምታዩት ከ desktop ላይ ወጥቶ ወደ ኪንግ መጥቷል ማለት ነው። እሺ፣ እስቲ ወደ desktop እንግባና desktop ከዛ dir show አደረገልን ማለት ነው። Desktop ላይ ያሉ ፋይሎችን show አደረገልን ማለት ነው። እስቲ እንዴት አድርገን ነው folder create የምናደርገው? Command prompt ን በመጠቀም ምናደርጋለን? Make dir በማለት ከዚህ የምንፈልገውን folder ስም እንጽፋለን ማለት ነው። ለምሳሌ ኢዛና ብዬ enter ብል ኢዛና የሚል folder እዚች ጋር Create ሆነልን ማለት ነው። እንደምታዩት ይህንን folder ስሙንም መቀየር እንችላለን። እንዴት አድርገን ነው የኢዛናን ስም folder name መቀየር የምንችለው? ቀጥታ rename በማለት የምንቀይረውን folder ስም ግዴታ space ያስፈልጋል። ከዛ አዲሱን ስም እዚህ ጋር እንጽፋለን ማለት ነው። ኪንግ ልበለው። እዚች ጋር ግዴታ space ያስፈልጋል ማለት ነው። Space ከሌለ command ኣችን አይሰራልንም ማለት ነው። Enter ስንለው ወደ ኪንግ ተቀየረልን ማለት ነው። እንደምታዩት የዛሬው tutorial ይህንን ይመስል ነበር። በቀጣይ tutorial እስክንገናኝ ድረስ መልካም ቆይታ። Bye።